እንግዲህ ቪዲዮ እንዳይረዝም ማለት ነው ፈትቼ ጨርሻለሁ። እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ነው እና እንደዚህ አድርጋችሁ እንትን ብትሉት አሁን እንዴት ልስልስ ብሎ እንዳለ ያው መቼም በጣም ነው እንትን ያለውና የጭቃ ቅባቱ ራሱ በጣም ቆንጆ ነው እና እኔ ከዚህ በፊት ብዙ ጊዜ አላውቀውም ነበርና ያው አሁን መጠቀም የጀመርኩት ከስንት ዓመታት በኋላ ነውና በጣም ቆንጆ ጭቃ ቅባት ነው። ፈሳሽም ራሱ እንደዚሁ ጸጉራችን ብዙ ልጆች ደግሞ ቅባት መቀባት አንወድም። እንዴት ነው ጸጉራችንን ታጥበን? ሰላም እንዴት ናችሁ? ደህና ናችሁ? የውድ ሀገሬ ልጆች፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው፣ ሁሉም ሰላም ነው። እንዲሁም ደግሞ የዩቱብ ቤተሰቦቼ፣ ብርታቶቼ፣ ጥንካሬዎቼ፣ የምወዳችሁ የማከብራችሁ በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እንግዲህ ዛሬ ደግሞ በፀጉሬን ከታጠብኩት በኋላ እንዴት አድርጌ ማለት ወይ እንግዲህ እንደዚህ አድርጋችሁ የምታለሰልሱ ልትኖሩ ትችላላችሁ። እንግዲህ እኔ ፀጉሬ በጣም ብዛት ስላለውኝ እንደዚህ ታጥቤ ለቅቄው መውጣት አልችልም ማለት ነው። ግዴታ እዛ ውስጥ ከነውሃው አራት ቦታ መስራት አለብኝ ማለት ነው። ብዛት ስላለው በኋላ ከወጣሁ በኋላ ስለሚያዝና ስለሚያስቸግረኝ እንደዚህ አራት ቦታ በውሃ ውስጥ ሰርቼ ከወጣሁ በኋላ ደግሞ እንደዚህ ነው። እዛው ቦታው እያለ ደግሞ ከወጣሁ ትንሽ በፎጣ ጠቅልዬው ትንሽ ውሃውን እንትን ካለልኝ በኋላ ፈሳሽ ቅባት ውስጥ ውስጡን እየቀባሁትኝ በደንብ አድርጌ ማሳጅ አድርገውና ከዛን ጭቃ ቅባት እቀባዋለሁ ማለት ነው። ጭቃ ቅባት ያው የማልቀባው ከስር ቆዳዬ ላይ እንትን ሆኖ ፎረፎር እንዳያወጣብኝ ነው ማለት ነው። ብዙ ጊዜ ጭቃ ቅባት ከስር ከስር ስንቀባው ያሳክከንና ቶሎ ፎረፎር ሊያወጣብን ስለሚችል ማለት ነው። ግን ከእንትኑ ጋር ከፈሳሹ ጋር ትንሽ እየቀላቀልኩት አለ። በጣም አሪፍ ጭቃ ቅባት ነው። በጣም ነው የምወደው ማለት ነው። ፀጉራችን ራሱ እንዲለሰልስልንና እንዲበጠርልን የሚያደርግ ጭቃ ቅባት ነው ማለት ነው። እና እንግዲህ ፀጉሬ እንደምታዩት ያው ጫፍጫፉ ትንሽ ውሃ ውስጥም ስለሆነ እንትን ስላለብኝ ግዴታ ማበጠር አለብኝ ማለት ነው። እርጥበቱም እየተያዘ እንትን ስለሚል ማለት ነው። ብዙ ጊዜ እኔ ከዚህ በፊት በጣም ነበረ ፀጉሬን ብዛት ስላለው በቃ እዛ ውሃ ውስጥ ስታበጥረው እየተወሰነ ማለት ይለሰልስልኝና ይበጠርልኛል። ከዛ ሲዤ ወጥቼ ልሰራው ስሞክር ኧረ እንዴት እንኳን ማበጠሪያና እጄ ራሱ አይገባም፣ ድጋሚ ነበር የምታጠበው ማለት ነው። እንደዛ ሳደርገው በጣም ፀጉሬ የሆነ እንዴት ነው የሆነ ቁርጥ የሚነቀል ራሱ ማበጠሪያ ላይ ነው የሚቀረው። ይሄ የሆነ እርግፍ ነው የሚለውን ክትክትክት እያለና ሳበጥረው እንደዛ ነበር የሚሆንብኝ በፊት ማለት ነው። ይህን treatment ምናምን መጠቀም ሳልጀምር በፊት ምክንያቱም ፀጉሬን አስይዤው እዛው እንትን ስል በጣም ይደርቃል። ምክንያቱም ያንን እንደገና ሰርቼ መስራትና ማበጠር ስለማልችል ግዴታ መታጠብ ነው ያለብኝ እና ስታጠበው በጣም በጣም ነበር የሚረግፈው ማለት ነው። እንደዚህ አድርገን ደግሞ ከሻወር ስንወጣ እንደዚህ ሰርተን አራት ቦታ ሰርተን ወጥተን ከተወሰኑ ከትንሽ ሰዓታት በኋላ ደግሞ እንደዚህ ቅባት ቀብተን እዛው ቦታ እንደዚሁ እዛውን እንሰራውና በነጋው ስንፈታው በጣም ነው በቃ እንደምንፈልገው የፈለግነውን ሹሩባ ራሱ መሰራት እንዲሁም ደግሞ ፀጉራችን ሳይነቃቀልብን ልስልስ ብሎ አድሮልን ቁጥርጥርም ሆነ ወደ ኋላም ሆነ እንደፈለግነው መስራት እንችላለን ማለት ነው። እና በዚህ መልኩ እንትን ብትሉት በጣም አሪፍ ነው። የእውነት እኔ ከዚህ በፊት ስለማለው ከዚህ በፊት ጎድቼው ነበረ። ፀጉራችሁ ለሚደርቅባችሁ የእውነት ብዙ ጊዜ ታጥበን ስንወጣ ይደርቃል ማለት ነው። ግን እንደዚህ ካረጋችሁት በጣም ይለሰልሳል፣ ሞክሩት ማለት ነው እና ይጠቅማል። እንደምታዩት ከፊት ለፊት ጨርሻለሁ ማለት ነው። ይሄን ይቀረኝ ብዙ ጊዜ ቪዲዮ ስሰራ እያወራሁኝ ምንም ድምጽ ይገባብኛል ምናምንና ከውጭ silent ነው ማደርግ ማለት ነው። በብዛት record ስለሆነ በ record ስለምመጣ ቀጥታ በእንትን ስላልሆነ በጣም ይቅርታ ማለት ነው። እና እንደዚህ ውስጥ ውስጡ እንደዚህ ቻሊ መቀቢያ ካላችሁ ያላችሁ መቀቢያ ማለት ነው። ቅባቱን ትንሽ እየሞቅ አድርጋችሁ ጭቃ ቅባቱ ግን በጣም ለጫፍጫፋችን በጣም አሪፍ ነው ማለት ነው። እና ፀጉራችን እንደውም እንደዚህ ቅባት ታጥበን ወጥተን ቅባት አሁን ብዙ ጊዜ ቆዳ ቆዳችን ላይ ብቻ እንቀባዋለን፣ ጫፍ ጫፉን አንቀባውም ማለት ነው። ጫፍ ጫፉን ስንቀባው መንታ ራሱ አያወጣብንም ማለት ነው። መንታ ሲያወጣ ያው ድርቀት ነው እንትን እያለ ንፋስ የሚሰነጥቀውና ከዛ መንታ ሆኖ ፀጉራችን አላድግ የሚለን ማለት ነው። እና እንደዚህ ብታደርጉት በጣም እየተወሰነ ለውጥ ታዩበታላችሁ ማለት ነው። እና እንደምታዩት ብዛትም አለው፣ ያው ውሃ ውስጥም ስለሆነ ስለነበረ በጣም ስብስብ ብሎ ለመበጠር ራሱ ያስቸግራል ማለት ነው። በደንብ ራሱ አድርጌ አልከፈልኩትኝም ውሃ ውስጥ ስለሆነ እንደዚህ አድርጌ ሁሉንም ሰርቼ ጨርሳለሁ ማለት ነው። እና ሞክሩት የሆነ ፀጉራችሁን ማለት ብዙ ጊዜ እንደዚህ አናደርገውም፣ አስይዘን መውጣት ነው የሚቀለን እና እንሰንፋለን። ከኔ ጀምሮ በፊት ሰንፍ ነበረ። አሁን ግን እንደዚህ አድርጌ ሰርቼው ከወጣሁኝ በጣም ለውጥ ስላለው እኔ ራሱ ሲጀመር አስይዤ ወጥቼ አላውቅም እንደዚህ እንትን ካልኩ ወዲህ ማለት ነው። እና በዚህ መልኩ ፀጉራችሁ ለሚደርቅባችሁ የእውነት ይሄንን ተጠቀሙትና ካለሰለሰ የእውነት ግዴታ እንደሚለሰልስ ባለሙሉ ተስፋ ነኝ ማለት ነው። እና ሞክሩት። እንግዲህ ጫፍጫፉ እየተያዘ እርጥበት ስላለው ቀስ እያልኩ በማበጠሪያ እያበጠርኩ ነው ማለት ነው እየሰራሁትኝ ያለሁት። ስንሰራ ደግሞ ፀጉራችንን እስከ ጫፍ ድረስ ብንሰራው በጣም አሪፍ ነው ማለት ነው። እኔ በፊት ጫፍ ድረስ መስራት አልወድም ነበረ፣ ግማሹ ላይ ነበረ ሰርቼ የምተወውና እሱ ራሱ ለፀጉራችን ጥሩ አይደለም። እንደዚህ ለሆነ ቦታ ልንሄድ እንትን የምንፈታው ከሆነ ራሱ ቢያንስ ሰርተን እንትን ብንለው በጣም አሪፍ ነው ማለት ነው። እቺ ቅባት መቀቢያ ብትኖራችሁ ግን በጣም አሪፍ ነው። በደንብ አድርጋ ነው የምትቀባ ማለት ነው። አልተዳረሰልኝም ምናምን ማለት የለም። በደንብ አድርጋ ስለምትቀባ እንግዲህ አሁን ይሄ እንደዚህ እንትን ሰርቼው አድሬ ነው ማለት ነው። ተሰርቶ አድሯል። አሁን ደርቋል ሁላ ራሱ ማለት ነው። እና ፀጉራችን ራሱ ወዛማና የሆነ በጣም ቆንጆ የሆነ ነው የሚሆንልን ማለት ነው። እንግዲህ ቪዲዮ እንዳይረዝም ማለት ነው ፈትቼ ጨርሻለሁ። እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ነው። እና እንደዚህ አድርጋችሁ እንትን ብትሉት አሁን እንዴት ልስልስ ብሎ እንዳለ ያው መቼም በጣም ነው እንትን ያለውና የጭቃ ቅባቱ ራሱ በጣም ቆንጆ ነው። እና እኔ ከዚህ በፊት ብዙ ጊዜ አላውቀውም ነበርና ያው አሁን መጠቀም የጀመርኩት ከስንት ዓመታት በኋላ ነውና በጣም ቆንጆ የጭቃ ቅባት ነው። ፈሳሽም ራሱ እንደዚሁ ፀጉራችን ብዙ ልጆች ደግሞ ቅባት መቀባት አንወድም። እንዴት ነው ፀጉራችንን ታጥበን ቅባት ሳንቀባ የምንተወው? የኛ ፀጉር ደግሞ የሀበሾች ፀጉር ግዴታ ቅባት ይፈልጋል። ማንኛውም ሀበሻ ቢሆን ፀጉሩ ታጥቧል ቅባት እንዴት እኔ የማይሆን ነገር ነው የእውነት። አንዳንድ ፀጉር ለስላሳ ሉጫ ነው የሚባለው እሱ ከሆነ ሊሆን እኔ እንጃ። እሱም ራሱ ግዴታ ቅባት ይፈልጋል ማለት ነው የኛ ፀጉርና ምንም አይነቀልም። እንደምታዩት ማበጠሪያ መሰባበር የለ መነቃቀል የለ። እንግዲህ እንደዚህ አድርገን አሁን እንደዚህ ፈትቼ እንትን ካልኩ በኋላ ለፈለኩት ሹሩባ ስሰራው ምንም የመነቀልና የመሰባበር እንትን የለውም። ውበቱም ራሱ በጣም ቆንጆ ነው ማለት ነው።
እንግዲህ እኔ ብዙ ጊዜ እንደዚህ ፀጉሬን ሳበጥረው እንደዚህ ጎነጉነዋለሁ ማለት ነው። ምክንያቱም ጭብርር ብሎ ሲቀመጥና እንደዚህ እንትን ብለነው ሁሉንም አበጥረን ስንጨርስ ያለው ልዩነት የተለያየ ስለሆነ እንደዚህ ማድረግ ነው የሚቀናኝ ማለት ነው። ጭብርር ብሎ እንትን እንዳይልብኝ እንዳይቀርብኝ። እንግዲህ ሁሉንም አበጥሬዋለሁ። ያው ቅባት አልቀባሁትኝም፣ ትናንትና ስቀባው ስለነበረ ቅባት አለው። እንግዲህ ዛሬ አሁን ለፈለኩት ለማስያዝ ብዙ ጊዜ የኔ ፀጉር እንኳን ማስያዝ አይወድም፣ ሳስይዘው በጣም ነው የሚደርቀው። ግና እንደዚህ አራት ቦታ ምናምን ሰርቼ ባስቀምጠው ነው የሚሻለው እንጂ ማስያዝ በጣም ፀጉር አይስማማውም ማለት ነው። እና እንግዲህ በደንብ አድርጌ ቀብቼው ነበረ። ቅባትም እንደምታዩ ቅባትም አለው፣ ወዛማና ቆንጆ ያማረ ልስልስ ያለ ፀጉር ነው የሆነልኝ። ለሚደርቅባችሁ እህቶቼ ማለት ነው እንደዚህ አድርጋችሁ ሞክሩት። የእውነት ትጠቀሙበታላችሁ እንጂ ምንም የሚጎዳችሁ ነገር የለም ማለት ነው። እንግዲህ ሁለት ቦታ ፀጉሬን እንትን በመሀል ነው ሁልጊዜ ከፍዬ ፀጉሬን እንትን ብለው፣ ምክንያቱም ፀጉሬ ብዛት ስላለው ሁሉንም አንድ ላይ ከሆነ ስለሚነቃቀልብኝ ሁልጊዜም ስቀባም ሆነ treatment ምናምን ስጠቀም እንደዚሁ ነው ሁለት ቦታ እየከፈልኩ የምጠቀመው ማለት ነው። እና ወዙና እንግዲህ ልስላሴው እንደሚታዩ በጣም ቆንጆ ነው። ሲበጠር ራሱ ማበጠሪያውን ራሱ አይዘውም ማለት ነውና አሁን እንግዲህ ለፈለግነው ሹሩባ ለመስራት ማለት ነው ፀጉራችን ይታዘዝልናል፣ አያስቸግረንም ማለት ነው። እየተያያዘ ምን እያለ ልስልስም ብሏል፣ ፀጉራችንም አይጎዳም። እንደዚህ ሰርተን አሁን ይሄንን ከፈታን በኋላ ብዙ ጊዜ ባናስይዘው በጣም አሪፍ ነውና ቢያንስ ወደ ኋላም ሆነ ቁጥርጥር በጣም አሪፍ ነው ፀጉራችን ማለት ነውና ቁጥርጥር ሰርተን ለ3 ቀን ምናምን አስቀምጠን ደግሞ እንደገና ፈትተን መልሰን ቅባት ቀብተን ደግሞ እየሰራን እንደዚህ እያደረግን ብንንከባከበው በጣም ለውጥና ፀጉራችንም እድገቱ የሚጨምርልና እንክብካቤ ብናደርግለት ማለት ነውና እንግዲህ ብዙም አልተነቀለብኝም ማለት ነው። እንደዚህ ልስልስ ብሏል። እና ውድ እንግዲህ የዩቲዩብ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣው ቪዲዮ ፀጉራችንን ታጥበን ከጨረስን በኋላ እንዴት አድርገን እንደምናለሰልስ ነው። እንግዲህ ትወዱታላችሁ ብዬ ባለሙሉ ተስፋ ነኝ ማለት ነው። እና እንዲሁም ደግሞ የዩቲዩብ ቤተሰቦቼ እንዲሁም ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ከልብ አድርጌ ነው የማመሰግነው። በያላችሁበት ቦታ ሰላማችሁን ብዝዝት ያድርግልኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያድርግልን። እንዲሁም ደግሞ በእስር ቤት ላሉት እህቶችና ወንድሞቻችንም በሰላም በጤና ለሀገራቸው ያብቃቸው። ጾሙንም በሰላም የምንጨርስ ለትንሳኤው በሰላም ያድርሰን።